እነዚያም እነሱ ለአደራዎቻቸውና ለቃል ኪዳናቸው ጠባቂዎች። አልሙእሚኑን ቁጥር 8። አደራንም ሆነ ቃል ኪዳንን ለመጠበቅ ዋናውና አስፈላጊው ቁልፍ ታማኝነት ነው። ታማኝነት ደግሞ ለአላህ ከመታመን ይጀምራል። ለአላህ ስንታመንም ቅዱስ ቃሉን ወይንም ቁርአንንና የተከበሩትን ታላቅ ነብይ ንግግሮች ወይንም ሐዲሶች በተቻለ መጠን መተግበር እንጀምራለን። ቁርአንና ሐዲስ ለሰው ልጆች ሁሉ የቀኝና የትክክለኛ መንገድ መሪ እንደመሆናቸው መጠን ሰላምን፣ ደስታንና ትክክለኛ የሆነ ህይወትን መመራትን ከነሱ እንመራለን። አላህ ስብሓነሁ ወተዓላ በቅዱስ ቃሉ በተደጋጋሚ ከተረገመው ሸይጣን እንድንርቅ አስጠንቅቆናል። የስህተት መንገድም ሲል ያብራራልናል። ሆኖም እኛ ሰዎች እጅግ በጣም ለሚፈራን ፈርቶንም ሰዎች ከሚኖሩበት ንጹህ ቦታ ትቶ ቆሻሻ ቦታ ለሚውለው ሰይጣን እጅ እንሰጣለን። ነፍስያችንንም ለመጥፎ ስራዎች ማስለመድን እናስለምዳታለን። ከዛም አላህ ስብሓነሁ ወተዓላ ለራስ ይጠቅማል ብሎ በቃሉ ከከለከለን ሱሶችና የተለያዩ ነገሮች እንቀርባለን። ለምሳሌ አንድ ሰው አስካሪ መጠጥን ቢጠጣ ለአላህም ለራሱም አልታመነም። መጠበቅ ያለበትን ጤንነት አልጠበቀም። ለተለያዩ በሽታዎች በራሱ ላይ ምክንያት ይሆናል፣ ሞቱንም ያፋጥናል። በዚህ ሰዓት ከራስ ከመታመን አልፎ ለልጆቹም አለመታመን ይጀምራል። ያስተምረናል፣ በተገቢው መንገድም ያሳድገናል ብለው ትልቅ ተስፋን በአባታቸው ላይ አድርገው የነበሩ ልጆች በተቃራኒው መጠጥ መጠጣትን ይማራሉ። አባታቸው ሰክሮ ባዩት ቁጥርም ሕይወትን ራስን አውቆ ከመጋፈጥ ይልቅ በእጽ ራስን እያደነዘዙ በቁም እያንቀላፉ ፈርቶና ሸሽቶ መኖርን የህይወት ቁልፍ እንደሆነ ይማሩታል። አምሽቶ በገባ ጊዜም ራሳቸውን ዳብሶ ማስተኛት የውሃ ሽታ ይሆንባቸዋል። ታዲያ ይሄኔ የአባት ፍቅርን ሳያጣጥሙና የቤተሰብ ክብር ሳያውቁት አባት እያለ ያለ አባት ወና ይሆናሉ። በአባታቸው የሚያገኙትን በራስ መተማመንም ያጣሉ። ይህ አስነዋሪ ስነ ምግባር ለጎረቤትም መጥፎ አርአያ ይሆናል። ሰላማቸውን ያደፈርሳል። ለነሱ የሚገባውን ክብር፣ ሰላምና ፍቅር መስጠት አይችልም። እነሱ ከሱ ማግኘት ያለባቸውን ነገር ይነፍጋቸዋል። ታማኝ አይሆንላቸውም። ገፋ ሲልም ይህ አባት ለቤተሰቡ ያልሰጠውን ታማኝነት ለወዳጅ ዘመድም አይሰጥም እና በእነሱም ላይ አይታመንም። ደህንነታቸውን መጠየቅ ያለበት ዘመዶቹ ጋር ይርቃል። ጠፋ ሲሉትም አላህ ቤተሰብና ጎረቤቶቹ ብቻ የሚያውቁትን ሚስጥሩን በመሸፋፈን ውሸትን ይጀምራል። ለእውነትም ታማኝነትን ያጠፋባታል። በስራ ቦታም ቢሆን የስራ ሰዓቱን አይጠብቅም። በመጠጥ ያነወዘው ጭንቅላቱ፣ እንቅልፍ ያልጠገቡ አይኖቹና ባህራም የደማ ህሊናው ሰላም ያሳጡታል። ስራውን በትክክል እንዳይሰራም ያደርጉታል። ታዲያ በዚህ ሰዓት መስራት ያለበትን ስራ በተገቢውና ገና ሲገባ ለመስሪያ ቤቱ ቃል በገባበት መልኩ አይሰራውም። ለደንበኞቹም ተገቢውን አክብሮት አይሰጥም። ብቻ ለስራውም ቢሆን ታማኝ አይሆንም። ባል እያላት ያለ ባል ብቸኛ እናት ሆና ልጆቹን፣ ቤቱን፣ ንብረቱንና ትዳሩን ቀን ያልፋል አንድ ቀን ይቀየራል እያለች ሐቋ ሳይጠበቅላት ሐቁን ጠብቃ ለምትኖር ሚስቱም ሰይጣን በጣለው መንገድ ላይ እየተንገዳገደ በታመነች ሚስቱ ላይ ይክዳል። ክብሩን ጤንነቱን ሳይጠብቅ ለሷም የሚተርፍ ዕዳ ይሆናል። ኢማንን የሚጠይቀው ታማኝነት አላህን ከመፍራትና እሱን ከመታዘዝ ጀምሮ ወደ ለራስ፣ ለሚስት፣ ለልጅና ለቤተሰብ እንዲሁም ለስራ ቦታ እያለ ይቀጥላል። ታማኝነት የቱንም ያህል የሚከብድ የህሊና አደራ ሲሆን ታማኝ በሆነ ቁጥር ከአላህ ጋር ያለን ትስስርን ያጠነክራል። የቤተሰብን ፍቅርና ህልውና ይጠብቃል። ዝምድናንም ቢሆን ይቀጥላል። ለጎረቤትም ልክ በቤታቸው አጠገብ እንደተተከለ ጽጌረዳ ሳዩት የሚያምርና ጥሩ ጠረን ያለው ባህሪ ያላብሰናል።
يا إلهي፣ يا إلهي፣ يا إلهي።
አላሁ ዐዘ ወጀል ታማኝነትን ስለሚወድ አማኞች ምን ብሎ አላቸው? ቃለ ስብሓነሁ ያ አዩሃ الذين آمنوا اتقوا الله። አይዋ اتقوا الله፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ጌታችሁን ተጠንቀቁ አለና አላህን መፍራት ማለት ምን ማለት ነው ከተባለ ወኩኑ መዐ ሳዲቂን፣ አላህን መፍራት ማለት እኮ ከእውነተኞች መመደብ ነውና ከታማኞቹ ሁኑ አለ። ያ ሱብሃንአላህ፣ አይ ወላሂ አላሁ ስብሓነሁ ወተዓላ ጋር ዒባዳ የምናደርገውና ያንን ዒባዳ አላህ ወዲያውኑ ተቀብሎ እኛን ለጀነት ሊያበቃን የሚችለው እጅግ በጣም ለሱ ታማኞች የሆነን እንደሆነ ነው። አዩሃ አልአሒባ፣ ለአላህ ታማኞች የምንሆነው ምን ፍለጋ ነው ከተባለ ከአላህ ረሕመት ውዴታ የእሱን ፍቅር ፍለጋ ነው። ለሱ ታማኞች የሆነን እንደሆነ አላህ የገባልን ቃል አለ። ፈቃለ ስብሓነሁ أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله وقولوا قولا سديدا. كذا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله فقد فاز فوزا عظيما. اللهم اجعلنا منهم. قال يا أيها الذين آمنوا اتقوا الله وقولوا قولا سديدا. እናንተ ያመናችሁ ሰዎች ሆይ እኔን ተጠንቀቁኝ፣ እኔን ፍሩኝ አለ። ከዚያሳ እኔን ከፈራችሁ ደግሞ ወቁሉ ቀውለን ሰዲዳ፣ ሐቅን ከመናገር እውነትን ከማለት ወደ ኋላ እንዳትሉ። ወቁሉ ቀውለን ሰዲዳ፣ የወደደ ይውደድ የጠላ ይጥላ፣ ለማንም ብለህ ውሸት እንዳትናገር፣ ሐቅን ተናገር፣ የአላህን እውነታ ከመናገር ወደ ኋላ እንዳትል አለ። ውጤቱ ምን ይሆናል ከተባለ ዩስሊሕ ለኩም አዕማለኩም፣ ስራችሁን አሳምርላችኋለሁኝ። ምን አሉ ዑለማዎች? ስራችሁን አሳምርላችኋለሁኝ ማለት ምን ማለት ነው አሉ? የእናንተ ውጤት የሆኑትን ነገሮች በሙሉ አሳምርላችኋለሁኝ፣ ወላጆች ልጆቻችሁንም ጨምሮ ንብረታችሁን ጨምሮ ዒባዳችሁን ሁሉን ነገር አሳምርላችኋለሁኝ። መቼ? እውነተኞች የሆናችሁ እንደሆነና እኔን የፈራችሁኝ እንደሆነ አለ። ከዚያሳ ወየግፊር ለኩም ዙኑበኩም፣ ወንጀላችሁንም ጭምር እምርላችኋለሁኝና አለ። አያይዞ ምን አለ አላህ? ወመን ዩጢዕ ላህ ፈቀድ ፋዘ ፈውዘን ዐዚማ። አላሁ ስብሓነሁ ወተዓላን የታዘዘ ማለት በታማኝነትና በእውነተኝነት የታዘዘው እኮ ፈቀድ ፋዘ ፈውዘን ዐዚማ፣ እሱ ነው እንጂ ታላቅ ዕድል አገኘ የሚባለው አለ። ታዲያ ታላቅ ዕድል ከታላቅ ዕድሎች ቤተሰቦች ለመሆን የፈለግን እንደሆነ፣ የታላቅ ዕድል ባልተቤቶች መሆን የፈለግን እንደሆነ ከአላህ ጋር ታማኞች እንሆን። እኛ የማናውቀውም የምናውቀውም የማናቀውም መዓት ወንጀል አለብንና ሰርተን የረሳነው አላህ ይምረናል። እንዲያምርልን የምንፈልገው ዙርያችንንም ይሁን ንብረታችን ብሎም ዒባዳችንንም አላህ ያሳምርልናል። ለአላህ ታማኞች እንሁን። ለአላህ ታማኝ መሆን ማለት ምን ማለት ነው? ሲረን ወዓላንያ፣ በድብቅም ይሁን በገሃድ ፍጹም ለአላህ ባሪያዎች ሆነን በስውርም የምንሰራው በገሃድም የምንሰራው ቢማዕና ላያችንም ውስጣችንም መመሳሰል ማለት ነው ባጭር አማርኛ።
يا إلهي، يا إلهي، يا إلهي.
أيها الأحبة، كن صادقا مع الناس. ከሰዎች ጋር ታማኞች እንሁን። ከሰዎች ጋር ታማኞች የሆን እንደሆነ ደግሞ ማህበራዊ ህይወታችን የሰመረችና ያማረች ትሆናለች። ግን ሰዎች ሲያምኑን እኛ የምንክዳቸው ከሆነ፣ ላያችን እያስመሰለ ልቦናችን ሌላ ነገር የሚሸርብባቸው ከሆነ ማህበራዊ ህይወታችንን አላህ ያበላሽብናል። ከሰዎች ጋር ያለንን አላቃ አላህ የተበላሸ ያደርገዋል። ለምን? ሰዎች ውስጣችንን ባያውቁ ሚስጥራችንን የሚያውቀው አላህ እንዲያውቁ ያደርጋቸውና እያስመሰልንም እያለ እንዲጠሉን ያደርጋል። አንዳንድ ሰዎችን እዩዋቸው እስቲ። ከሰዎች ጋር ለመግባባት በጣም ይፈልጋሉ። ምላሰ ጮሌዎች ናቸው። ብቁ ጥሩ ቃላትን ለመናገር ይሞክራሉ። ግን ሰዎች ይጠሏቸዋል። ለምን ከተባለ ያ ሰው ምላሱና ልቡ አልተገናኘም ማለት ነው። ታማኝነቱ በምላሱ ብቻ ነው። በውስጡ ግን ሌላ ነገር እየሸረበብህ ነው ያለው ማለት ነው። የዚያኔ አላህ ውስጡን የሚያውቀው አላህ አንተ ልቦና ውስጥ የእሱን ጥላቻ ያስገባውና ትጠላዋለህ። ነዓም፣ ኢዘን ኩኑ ሳዲቂን መዓ الناس. نعم. قال النبي صلوات ربي وسلامه عليه النواس بن سمعان قال: قال رسول الله صلى الله عليه وسلم: كبرت خيانة أن تحدث أخاك حديثا هو لك مصدق وأنت له كاذب قالوا النبي صلى الله عليه وسلم. الله سبحانه وتعالى ዘንዳ ምንኛ ኪያናው ማለት፣ ኪያና ማለት ከሃዲነት አላህ ዘንዳ ምን ያህል ላቀ፣ አላህን ምን ያህል አስቆጣው አሉ። ከሃዲነት አላህን ምን ያህል አስቆጣው፣ ሚን ከባኢረ ዙኑብ ይሆንብሃል አሉ። አን ቱሐዲሰ አኻከ ሐዲሰን፣ አንተ ወንድምህን ስለሆነ ነገር ስታወራው፣ ጓደኛህን ጓደኛሽን ስለሆነ ነገር ስትነግሪያት ስትነግረው፣ هو لك مصدق ያ የምትነግረው ነገር እውነት ነው ብሎ እየሰማህ ነው ያለው። ወአንተ ለሁ ካዚብ፣ አንተ ግን ውሸት ነው የምትናገረው። ሰራሁለት አይደል እንዴ እያልክ ትስቅበታለህ። ከበስተኋላ ትሄድና እሱ አምኖካል፣ የነገርከው ነገር እውነት መስሎታል። ኸላስ ሐቅ ይዣለሁኝ ብሎ ሂዷል። አንተ ግን በውስጥ ሌላ ነገር ይዘህ በምላስ ሌላ ነገር አስመስለሃል። አላሁ ስብሓነሁ ወተዓላ እችን ከከባኢረ ዙኑብ ወይም ከታላላቅ ወንጀሎች ይቆጥርብሃልና ተጠንቀቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أيها الأحبة، سئل النبي صلى الله عليه وسلم يوما من الأيام فقيل له: أيكون المؤمن جبانا؟ قال: نعم. فقيل له: أفيكون بخيلا؟ قال: نعم. فقيل له: أفيكون كذابا؟ قال: لا. يا الله، አያችሁ የሙእሚንን ደረጃውን። ነቢዩን ሰለላሁ ዐለይሂ ወሰለም ምን ብለው ጠየቋችሁ? ለመሆኑ ያ ረሱላላህ ሙእሚን ፈሪ ይሆናል እንዴ አሏቸው። ቃል አዎ ሊሆን ይችላል አሉ። እሺ ለመሆኑ በኪል ይሆናልን አሏቸው። በኪል ማለት ችጋራም ይሆናል ስስታም ይሆናል ሙእሚን ቢሏቸው ሊሆን ይችላል፣ ብር ሊወድ ይችላል፣ አዎ አሉ። አፈየኩኑ ከዛበን ውሸታም ይሆናል ብሎ ሲሏቸው ቃለ ላ፣ ሙእሚን ሆኖ መዋሸት አለ እንዴ አሉ። አላህ ሙእሚን ሆኖ መዋሸት አለ የተባልክ እኮ ነው። ስለዚህ ሙእሚን አይዋሽም። የሚዋሸው ማን ነው ከተባለ ሙናፊቅ ነው። ሙናፊቅ መባል ትፈልጋለህ አንተ? ዋሽ። ሙእሚን መሆን ትፈልጋለህ? ከሰዎች ጋር እውነት አውራ፣ አትዋሽ። አንቺሳ ሙናፊቅ መሆን ትፈልጋለሽ እህቴ? ምትፈልጊ ከሆነ ውሸታም ሁኚ። ሙእሚን መሆን ትፈልጋለሽ? ሙእሚና ከሆኑ መመደብ ትፈልጋለሽ? ሐቅን ተናገሪ፣ አትዋሺ። ወቂል ወኢዛ ዋፈቀት ሰሪረቱ ልሙእሚን ዐላ ንየተሁ ባሃ አላሁ ብሂ ልመላኢከ የቁል ሃዛ ዐብዲ ሐቀን። አላሁ አክበር። ምን አሉ? አንድ ሙእሚን ልቦናውና የላይ ስነ ምግባሩ የተገናኘ እንደሆነ፣ ምላሱና ልቡ አንድ የሆኑ እንደሆነ አሉ፣ መላኢካዎችን ይጠራቸውና እውነተኛ ባሪያዬ ማለት ይሄ ነው አያችሁት ብሎ ይላቸዋል አሉ። ያ አላህ፣ ያ ጀማዓ፣ እናንተ አላሁ ስብሓነሁ ወተዓላ እነ ጅብሪልን እነ እስራፊልን እነ ሚካኤልን ታላላቅ ሙቀረብ የሚባሉ መላኢካዎችን ጠርቱ ስማችሁን እየጠራ እውነተኛ ባሪያዬ ማለት ይሄ ነው፣ እውነተኛ ባሪያዬ ማለት እቺ ናት እያለ አላህ በእናንተ እንዲፎክርባችሁ ትፈልጋላችሁ? ታማኞች ሁኑ። ምላሳችሁና ልቦናችሁ አንድ ይሁን፣ ላያችሁና ውስጣችሁ ይመሳሰል። የዚያኔ አላህ ይደሰትባችሁና መላኢካዎችን እየጠራ አያችኋቸው እኚህ እውነተኛ ባሪያዎቼ ናቸው እያለ ያስተዋውቃችኋልና። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር አሉ። ምን ይሉ ነበር? اللهم اجعل سريرتي خيرا من علانيتي واجعل علانيتي صالحة رواه الترمذي። ነቢዩ ምን ይሉ ነበር? ጌታዬ አምላኬ ሆይ اجعل سريرتي خيرا من علانيتي፣ ውስጤን ልቦናዬን የውስጤን ምስጢር ከላይ ከገሃዴ የተሻለ አድርግልኝ ብለው ይሉ ነበር። ያ አላህ። ዩሱፍ ኢብኑ አልሐጃጅ ታሪኩን ታውቃላችሁ። ዩሱፍ ማለት አንድ የተቆጣውን ሰው አንገቱን የሚያወርድ ሰው ነው። ምን ይላሉ ዑለማዎች? ዩሱፍ ኢብኑ አልሐጃጅ ጋር ሰው ማለት ልክ ዶሮ ማለት ነው ይላሉ። አንተ ዶሮን ለማረድ እንደማትጨነቀው ሁሉ ዩሱፍ ኢብኑ አልሐጃጅ ሰውን ለማረድ ከፈለገ አይጨነቅም። ይሄ ሰው ትልቅ ነው፣ ትንሽ ነው፣ ዓሊም ነው፣ ጃሂል ነው፣ ሴት ነው፣ ወንድ ነው፣ ግድ የለውም፣ ማረድ ብቻ ነው ከፈለገ። እና ይህን ያህል አደገኛና ክፉ ሰው ዘንዳ ኹጥባ እያደረገ እያለ አንዱ ቢያይ ቢያይ ኹጥባውን አረዘመው። የዚያኔ ምን አለ? አሰላህ አለ። ሙእሚን ነው፣ ለሐቅ ያደረ ነው፣ ለአላህ ብሎ የሚኖር ነው፣ ለአላህ ብሎ መሞት የሚፈልግ ነው። እና ምን አለ? አሰላህ فإن الوقت لا ينتظرك والرب لا يعذرك አለ። ሰላት ያ ዩሱፍ ወቅት እኮ አይጠብቅህም፣ ጁምዓ ሰዓቱ እያለፈ ነው አለው። አላህ ደግሞ ኹጥባ አርዝመሃልና ዳዕዋ እያረክ ነበርና ጁምዓ ባትሰግድም ይቅር ብያለሁኝ ብሎ ይቅርታ ብሎ አያልፍህም። ምክንያቱም በወቅቱ መሰገድ አለበት ብሏል። إن الصلاة كانت على المؤمنين كتابا موقوتا ብሏል። ስለዚህ በወቅቱ መሰገድ አለበት አለ። የዚያኔ ዩሱፍ ያዙና እሰሩት አለ። ታሰረ፣ ሊታረድ ነው እንግዲህ። ከዚያ ቤተሰቦቹ መጡና ያ ዩሱፍ እንደው ይሄ ሰውዬ እኮ አቅሉ ላይ ችግር አለበት፣ ጭንቅላቱ ላይ ችግር ስላለበት ነውና ይቅር በለው አሉ። የዚያኔ ዩሱፍ ኢብኑ አልሐጃጅ ምን አለ? إن أقر بالجنون خلصته من سجنه አለ። እውነትም እሱ እብድ ስለመሆኑ ራሱ ከመሰከረ እለቀዋለሁኝ እፈታዋለሁኝ አለ። ከዚያ ቤተሰቦቹ ሄዱና እባክህን አንተ ሰው እብድ ነኝ ጭንቅላቴን ያመኛል ብለክ ብለው ይፈታሃልና አሉ። طيب አሁን የፈተና ጉዳይ ነው፣ የነፍስ ጉዳይ ነው። ይሄ ሰውዬ ውሸት ተናግሮ መዳን ይሻለዋል ወይስ እውነት ተናግሮ መሞት ይሻለዋል? ሲያመዛዝነው ለካስ በእውነት መዳን አለ፣ በውሸት መጥፋትና መሞት አለ። የዚያኔ ምን አለ? እውነት ተናግሬ እሞታለሁኝ አለና ምን አለ? لا يسوغ لي أن أجحد نعمة التي أنعم بها علي أنعم الله بها علي ከዚያስ وأثبت لنفسي صفة الجنون التي نزهني الله عنها አለ። በፍጹም አይሆንም እንጂ አለ። አላህ በእኔ ላይ የዋለውን የጤንነትን ችሮታውን ክጄ ጤነኛ የሆንኩት ሰውዬ በራሴ ላይ እብደትን አስምሬ እብድ ነኝ ብዬ ልበል እንጂ ሐቅን ተናግሬ እሞታለሁኝ እንጂ አበደን አይሆንም አለ። የዚያኔ ዩሱፍ ይህንን ታሪክ ሰማና በቃ ለቅቄሃለሁኝ ሂድ ብሎ አለው። አይ ወላሂ በእውነት መዳን አለ። አይ ወላሂ በእውነት መዳን አለ፣ በዱንያ ብቻ ሳይሆን በአኸራም አለ። قال سبحانه
أعوذ بالله من الشيطان الرجيم. قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم.
قال سبحانه قال هذا يوم ينفع الصادقين صدقهم. የቂያማ ቀን እውነተኞችን እውነተኝነታቸው የሚጠቅማቸው ቀን ነው፣ የሚያድናቸው ቀን ነው። ድነውም ሲያበቁ ወደ ጀነትም ሂዱ ይባላሉ። እዛ ጀነት ውስጥ አመት ሁለት አመት ሳይሆን ኻሊዲነ ፊሃ አበዳ፣ ጅምር ቢሆን እንጂ ጭርስ የሌለው አመት እንዲኖሩ እናረጋቸዋለን አለ። ለምን? ረዲየላሁ ዐንሁም አላህ ወዷቸዋልና። ምክንያቱም ወረዱ ዐን ስለ አላህ ወደው ተቀብለው በሐቅ ኖረው በሐቅ ሙተዋልና። ዛሊከ الفوز العظيم ይሄ ነው እንጂ ታላቅ እድል ይሉሃል። አዩሃ الአሕባ
እውነተኝነት ለራስህ ሐቀኛ የሆንክ እንደሆነ ነፍስህ ሰላም ታገኛለች። ለሰዎች ሐቀኛ የሆንክ እንደሆነ የሰዎችን ፍቅር ታገኛለህ። ለአላሁ ስብሓነሁ ወተዓላ ሐቀኛ የሆንክ እንደሆነ የአላሁ ስብሓነሁ ወተዓላን ውዴታ ታገኛለህ። እነዚህን ሶስት ነገሮችን አጠቃለህ ያገኘህ እንደሆነ ደግሞ ዓለማዊ ህይወትህም መንፈሳዊ ህይወትህም ያማረና የሰመረ ሆኖ ትኖራለህ። ከጭንቀት፣ ከመከራ፣ ከአደጋ ሁሉ ትጠበቃለህ። ስለዚህ እውነተኞች እንሁን፣ ታማኞች እንሁን። አላህ በሰማነው የምንጠቀም ያደርግ።
يا إلهي፣